ጌታ ስሙ ይባረክ። ሃሌሉያ። ደህና ናችሁ? ሁሉ ሰላም ነው? ሳምንቱ እንዴት ነበረ? መልካም ነበር። ጌታ ስሙ ይባረክ። ዛሬ የእግዚአብሔርን ቃል እንካፈላለን። በጣም ጸጋ የምንካፈልበት ቀን እንደሆነ አምናለሁኝ። ጸልየናል በእግዚአብሔር ፊት ስለዚህ ቀን፣ እግዚአብሔርም ደግሞ መልካም ያደርግልናል። መንፈስ ቅዱስን ለመገናኘት የመጣ ሰው ካለ በጣም ደስ ይበለው። ሃሌሉያ። መጽሐፍ ቅዱስ ሲናገር እግዚአብሔርን ለመገናኘት የመጣ ሕዝብ ምን ይበለው ይላል። በቃ አሁን ብዙ ነገር ሰዎች በብዙ ምክንያት ወደ እግዚአብሔር ይመጣሉ አይደለም? ከእግዚአብሔር ፈውስ ፈልገው ይመጣሉ፣ በረከት ፈልገው ይመጣሉ፣ ሌላም ሌላም ነገሮች ፈልገው ይመጣሉ። ነገር ግን እግዚአብሔርን ለመገናኘት የመጣ ሕዝብ ምን ይበለው አለ? ደስ ይበለው። በሌላ ስፍራ ደግሞ እግዚአብሔርን ለመገናኘት የሚፈልግ ከየት ይውጣ አለ? ከሰፈር ይውጣ አለ። ጌታ ስሙ ይባረክ። ካላችሁበት ሁኔታ ወጥታችሁ ያላችሁበትን ተግዳሮት ሁሉ ተቋቁማችሁ እግዚአብሔርን ለመገናኘት ከመጣችሁ እግዚአብሔር ይገናኛችኋል። እግዚአብሔርን ፊት ለፊት አገኘው ሰውነቴ ድኖ፣ እግዚአብሔርን የተገናኘ ሰው ደግሞ በሙሉ ሳይ እኔ ድነዋል። ከነሸክማቸው አልተመለሱም። ጌታ ኢየሱስን ነኩት፣ ተፈወሱ። ኃይል ከሱ ወጥቶ ብዙዎችን ምን ይል ነበር አለ? ይፈውሳቸው ነበር። እግዚአብሔርን ዝም ብሎ ሃይማኖትን፣ ዝም ብሎ ስርዓትን፣ ዝም ብሎ አለ አይደለም ጉባኤን ከሆነ ተካፍለን የምንሄደው ምንም አናመጣም። መለኮታዊ ግንኙነት ግን ከሆነ የምናደርገው እግዚአብሔር አምላክ በፈውስ፣ በበረከት፣ በኃይል ይገናኘናል። ክብር ለኢየሱስ ይሁን። ስለዚህ ዛሬ የምናገርበት የመጽሐፍ ቅዱስ ሐሳብ መንፈስ ቅዱስን መገናኘት በሚል ነው። ጌታ ይመስገን። የእግዚአብሔርን ቃል ከነቢዩ ከኢዩኤል መጽሐፍ ምዕራፍ 2 ቁጥር 23 እስከ 32 ድረስ አነባለሁ። የዚህ ቃል ተገናኝ አድርጌ ደግሞ የወሰድኩት በአዲስ ኪዳን፣ በብሉይ ኪዳን አንድ ጥቅስ፣ በአዲስ ኪዳን አንድ ጥቅስ ወስጃለሁኝ። የአዲስ ኪዳን ጥቅሳችን ደግሞ ዮሐንስ ወንጌል ምዕራፍ 16 ከቁጥር 5 እስከ 15 ድረስ ያለው ነው። በሁለቱም ቃል ላይ መጽሐፍ ቅዱስ የሚናገረው ተስፋ ቃል ነው። ይመጣል ነው። ሁለቱም ላይ ኢየሱስም ይመጣል ነው ያለው፣ ነቢዩም ይመጣል ብሎ ነው የተናገረው። አሁን ግን መጥቷል። ጌታ ስሙ ይባረክ። ይመጣል የተባለለት የተነገረለት፣ ሲመጣ ደግሞ አስደናቂ ነገር በሰዎች ሕይወት ውስጥ ያደርጋል የተባለለት፣ እግዚአብሔር ራሱ ሲጠብቀው የነበረው ተስፋው ተፈጽሞለታል። ይሄ ተስፋ ለሰው ብቻ ሳይሆን ለእግዚአብሔርም የሆነ ተስፋ ነው። እግዚአብሔር ራሱ ከሰው ጋር መሆን ወይንም እግዚአብሔር በሰው ውስጥ የመሆን ፍላጎት ነበረው። ነገር ግን ያንን ማድረግ ሳይችል ለብዙ ዘመን ኖሯል እግዚአብሔር። ከዛ በኋላ በነቢያቶች ተናግሮ፣ ከዛ በኢየሱስ ራሱ ተናግሮ ያ ተስፋ ቃል ተፈጽሞ እግዚአብሔር ማደሪያውን በሕዝቡ መካከል አድርጓል። ወይንም በእኛ ውስጥ እግዚአብሔር መኖር ጀምሯል። ክብር ለጌታ ይሁን። ስለዚህ አሁን የነቢዩን ቃል አነብና ከዛ ደግሞ ኢየሱስ የተናገረውን ነገር እናገርና ነቢዩ ሲናገር መንፈስ ቅዱስ ሲመጣ በእናንተ ሕይወት እንደዚህ አይነት ነገር ይሆናል ብሎ ተናግሯል። ከዛ ደግሞ ጌታ ኢየሱስም ሲናገር ደግሞ መንፈስ ቅዱስ በእናንተ ላይ ሲመጣ ይሄ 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 ነገር ይሆናል ብሎ ተናግሯል። ክብር ለኢየሱስ ይሁን። ስለዚህ እነሱን እናገራለሁ። ቃሉን ላንብበው በጌታችን በኢየሱስ ስም። እናንተ የጽዮን ልጆች አምላካችሁ እግዚአብሔር የፊተኛውን ዝናብ በጽድቅ ሰጥቷችኋልና እንደ ቀድሞውም የፊተኛውንና የኋለኛውን ዝናብ አዝንቦላችኋል። በእርሱም ደስ ይበላችሁ፣ ለእርሱም እልል በሉ። አውድማዎች እህልን ይሞላሉ፣ መጥመቂያዎችም የወይን ጠጅ ዘይትን አትረፍርፈው ያፈሳሉ። የሰደድኩባችሁ ታላቁ ሰራዊቴ አንበጣና ኩብኩባ ደጎብያ ተምች የበላባችሁን ዓመታት እመልስላችኋለሁ። ብዙ መብል ትበላላችሁ፣ ትጠግባላችሁ። ከእናንተም ጋር ተአምራትን የሠራውን የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ። ሕዝቤ ለዘላለም አያፍርም። እኔም የእስራኤል አምላክ እንደሆንኩ እንዳለው፣ እኔም አምላካችሁ እግዚአብሔር እንደሆንኩ ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ። ሕዝቤም ለዘላለም አያፍርም። ከዚህም በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ሽማግሌዎች ሕልምን ያልማሉ፣ ጎበዛዝቶች ራእይን ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ። በላይ በሰማይ ድንቆችን አሳያለሁ፣ በታች በምድርም ደመናትን፣ እሳትን፣ የጢስንም ጭጋግ። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል።
እንዲህም ይሆናል፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔር እንደተናገረ በጽዮን ተራራ በኢየሩሳሌም መድኃኒት ይገኛል። ደሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይባላሉ ይላል። ሃሌሉያ! እግዚአብሔር የጠራኝ እኔን ነው በሉ እስቲ። የምስራች የተሰበከልኝ እኔ ነኝ በሉ እስቲ። ሃሌሉያ! እግዚአብሔር የጠራችሁ ከሆናችሁ፣ የምስራችሁ የተሰበከላችሁ ከሆናችሁ፣ ሃሌሉያ! እግዚአብሔር ስሙ ይባረክ። በኢሳይያስ 44 ላይ ያዕቆብ ሆይ፣ እስራኤል ሆይ አትፍራ፣ የመረጠክ እግዚአብሔር ይላል። ምን ያለክ ይላል? የመረጠክ እግዚአብሔር ይላል። እግዚአብሔር የመረጣችሁ ከሆናችሁ፣ የምስራችሁ ቃል የተሰበከላችሁ ከሆናችሁ፣ ያንን መድኃኒት የተገናኛችሁ ከሆናችሁ የእግዚአብሔር ተአምራት በሕይወታችሁ ላይ ይገለጣል። ሃሌሉያ! ተአምራቱ ይገለጣል በሉ እስቲ። አዎ፣ በጌታ በኢየሱስ ስም ይሄ መንፈስ ይገናኛችሁ። ካላችሁበት ሁኔታ የሚያወጣችሁን ነገር ነው ዛሬ የምናገረው። እግዚአብሔር አምላክ ራሱ የመጨረሻ መፍትሄ አድርጎ ያስቀመጠው፣ ከዚህ በላይ ሌላ መፍትሄ የሌለው፣ እግዚአብሔር ራሱ ከዚህ በላይ ሌላ መፍትሄ የለው። የመጨረሻ መፍትሄ አድርጎ ያስቀመጠውን መፍትሄ ነው ማወራው። እግዚአብሔር ስሙ ይባረክ። ሃሌሉያ። ዛሬ እሱ ይገናኛችሁ። እውነቴን ነው። እግዚአብሔር አምላክ ለእስራኤላውያኖች እግዚአብሔር ራሱ ብዙ ነገር ብሏቸዋል። ሀብትን እንድታከማቹ እግዚአብሔር ጉልበት ሰጥቷችኋል ብሏል። ሀብትን በዛ ጉልበት አማካኝነት ምን ይላሉ? ያከማቻሉ። እግዚአብሔር ስሙ ይባረክ። ነገር ግን ተመልሰው ሲያጠፉ ወይንም ደግሞ እግዚአብሔር የሰጣቸውን ሕግና ስርዓት መፈጸም ሲያቅታቸው ተመልሰው ወደዛ ባርነት፣ ወደዚያ ጉስቁልና ተመልሰው ይገባሉ። ወይንም ሰማያት በእነሱ ላይ ምን ይሉባቸዋል? ይዘጋባቸዋል። መጽሐፍ እንደሚናገር ሰማይ ነሐስ፣ ምድር ምን ሆነባቸው ይላል? ብረት ሆነባቸው ይላል። ዛሬ ለእናንተ የእግዚአብሔር ሰማይ ይከፈትላችሁ። በጌታ በኢየሱስ ስም ሰማይ ይከፈትላችሁ። ሰማይ ስለመከፈት በጣም መጸለይ ያስፈልጋል። ሰማይ ይከፈትልኝ በሉ እስቲ። መንፈሳዊ ቋንቋ ነው። እግዚአብሔር ራሱ የሰማይን መስኮት ባልከፍትላችሁ ብሎ ያውቃል አይደለም? ደግሞ እግዚአብሔር የሰማይ መስኮት ዘጋባቸው ይላል። ወይም ደግሞ ሰማይን ነሐስ አረገባቸው፣ ምድርን ደግሞ ብረት አረገባቸው ይላል። ብረት የማይታረስ ነገር ነው አይደለም? ምርት ብትጥሉበት ወይንም ዘር ብትዘሩበት ሊያበቅል የማይችል ነገር ነው። ምድር እንደዛ ሆነባቸው ብሎ ይናገራል። አሁን ግን ለዛ ሁሉ መፍትሄ አድርጎ እግዚአብሔር አምላክ ለእስራኤል ተስፋ ቃል ሰጥቷቸዋል። አሁን ያነበብኩት የመጽሐፍ ቅዱስ ክፍል ሶስት ዘመን የያዘ ነው። አንደኛው ዘመን በቀጥታ እስራኤል ጋር ያለ ነው። ሁለተኛው ዘመን ቤተ ክርስቲያን ላይ ያለ ነው። ሶስተኛው ዘመን የክርስቶስ ኢየሱስ የመምጫ ዘመን ላይ ያለ ቃል ነው። አጠቃላይ ሶስቱም ቃል ማለት ነው። ለእስራኤል የሆነው ቃል ምንድን ነው? እግዚአብሔር አምላክ የፊተኛውንና የኋለኛውን ዝናብ ምን ብሎላችኋል አለ? አዝንቦላችኋል። ሃሌሉያ! ይሄ ዝናብ ዛሬ በቤታችሁ ይዝነብ። በጌታ በኢየሱስ ስም በቤታችሁ ይዝነብላችሁ። ይሄ ዝናብ ሲዘንብ ምንድን ነው የሆነው በእስራኤል ስትሉ፣ ጎተራቸውን ሞላው፣ መጥመቂያቸው ወይን ሞልቶ ምን አለ ይላል? አትረፈረፈ። ክብር ለኢየሱስ ይሁን። ከዛ ደግሞ ደጎቢያና አንበጣ ኩኩባ የበላባችሁን ዓመት ምን እላለሁ አለ? እመልስላችኋለሁ። ዛሬ የተበላ ነገር ሁሉ በዚህ መንፈስ ይመለሳል። የእግዚአብሔር መንፈስ ይመልስልኛል በሉ እስቲ። ያው የተበላባችሁ ዘመን ካለ፣ እንደው እኔ እኮ፣ አንዳንድ ሰው እንደዛ ነው የሚለው፣ ያው እኔ እኮ መማር ባለብኝ ጊዜ ስላልተማርኩ ነው፣ መስራት ባለብኝ ጊዜ ስላልሰራሁ ነው። ወይ ደግሞ ከዚህ ካለፈ ደግሞ አንዳንዱ ሰው ደግሞ ቤተሰቡን ላይ ይመጣል አይደለም? ቤተሰቤ እንደዚህና እንደዛ ስላላደረገ ነው ብሎ ይናገራል። ስለ ቤተሰባችሁም ተዉ፣ ስለ ትላንትናውም አታስቡ። እግዚአብሔር ዛሬ አዲስ ነገር በሕይወታችሁ እንደሚያደርግ እመኑ። ሃሌሉያ! እግዚአብሔር አዲስን ነገር ያደርጋል በሉ እስቲ። አዎ፣ እውነቴን ነው የምነግራችሁ። በቃ እኛ ኢትዮጵያውያን አብዛኛው ብዙ ሰው ቤተሰቡ ራሱ ሲረግመው ነው ያደገው። እውነቴን አይደል? ቀላል ይመስላችኋል? አሁን በአጭር ቅር ምናምን አይደለም እንደዚህ ይሁን ሚሉ እኛ ሰፈር እንደዛ ነው ብዙ። እናንተ ጋር አላውቅም እ ብዙ ነገር ተብሎ አድጋችሁ ሊሆን ይችላል።
እግዚአብሔር ያላችሁ ነው ዋናው ነገር። እግዚአብሔር ምንድን ነው ያላችሁ? እግዚአብሔር ምንድን ነው የተናገራችሁ? አሁን እስከ ዛሬ እግዚአብሔር ተናግሮኝ አያውቅም ብትሉ እንኳን ዛሬ እግዚአብሔር ይናገራችኋል። ሃሌሉያ። ለእናንተ የሚያስበው መልካም ነገር ስለሆነ መልካሙ ነገር ይታወጅባችኋል። ያንን ክፉውን ነገር ይለውጠዋል። እስራኤል ተስፋ ቆርጠዋል። በቃ ዘመናችን ደጎብያ፣ አንበጣ፣ ኩኩባ በልቶብናል ይላል። ቅጠሉም በልቶታል፣ ግንዱም በልቶታል፣ ስሩም በልቶብናል ነው የሚሉት። ይሄ ነው ደጎብያም ኩኩባም አንበጣ የሚበሉት ነገር ይሄ ነው። አንደኛው ቅጠል ይበላል፣ አንደኛው ግንድ ይበላል፣ አንደኛው ስር ይበላል። ባህሪያቸው ያ ነው። ዛፉ ምንም ነገር የቀረ ነገር የለውም። እኔ እግዚአብሔር አምላካችሁ መሆኔን ታውቁ ዘንድ ከእናንተ ጋር ደግሞ መልካም ነገር ያደረገውን እግዚአብሔርን እንድታመሰግኑት እኔ አንበጣ፣ ኩኩባ፣ ደጎብያ የበላባችሁን ዓመት ምን እለዋለሁ አለ ጌታ፣ እመልስላችኋለሁ አለ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ለሚያምን ሁሉ እንዲሆን ዛሬ በኢየሱስ ስም አውጃለሁ። አንበጣ የበላባችሁ ጊዜ ይመለስ። ኩኩባ የበላባችሁ ጊዜ ይመለስ። በጌታ በኢየሱስ ስም ከተአምራታችሁ ጋር ተገናኙ። እመልስላችኋለሁኝ አለና ከዚህ ጊዜ በኋላ ስጋ በለበሰ ሁሉ ላይ ከመንፈሴ ምን እላለሁኝ አለ ጌታ፣ አፈሳለሁ አለ። ሃሌሉያ። አሁን እኛ ምኑን ነው ምናምነው ሲባል ጴጥሮስ የተናገረውን ነገር እናምናለን። ነገር ግን አንበጣ፣ ኩኩባ፣ ደጎብያ የበላብን ዓመቶች እንደሚመለሱ ግን አናምንም። ሁለቱም ቃል ግን በአንድ መስመር የተጻፉ ናቸው። ኢየሱስ ጌታ ነው። መንፈስ ቅዱስ በእናንተ ላይ እንዲወርድ እንደምታምኑት ሁሉ ይሄ መንፈስ ሲመጣ ደግሞ አንበጣ፣ ኩኩባ፣ ደጎብያ የበላብኝ ዘመን ይመለሳል ብሎ ማመን ይጠበቃል። ሃሌሉያ። አምናለሁ በሉ እስቲ። በጌታ በኢየሱስ ስም ከመንፈሱ ጋር መገናኘት ይሁንላችሁ። እግዚአብሔር የመጨረሻ መፍትሄ ምንድን ነው? አሁን ከላይ ዝናብ አዘንባለሁ፣ የፊተኛውን ዝናብ የኋለኛውን ዝናብ አመጣለሁኝ፣ ዘመናችሁን መልሳለሁ፣ ብዙ ፍሬ ታፈራላችሁ ምናምን አለ። ይሄን ሁሉ ግን የሚያደርግበትን መንገድ ሲናገር በዚህ ዘመን ውስጥ ስጋ በለበሰ ሁሉ ላይ፣ በነቢያት ላይ፣ በሐዋርያት ላይ፣ በወንጌላውያን ላይ ምናምን አይደለም። ስጋ በለበሰ በሚያምን ሁሉ ላይ፣ ሃሌሉያ። አማኝ ነኝ በሉ እስቲ። ለመንፈሱ ብቁ ነኝ በሉ እስቲ። በደም ተረጭቻለሁ በሉ እስቲ። በጌታ በኢየሱስ መንፈሱ ይገናኛችሁ። መንፈስ ቅዱስን ስትገናኙ የሚሆኑ ነገሮችን የተወሰኑ የተወሰኑ ነገሮች ልንገራችሁ። እንግዲህ መንፈስ ቅዱስን ስለመገናኘት ነው የምናገረው። ሰው መንፈስ ቅዱስን ከተገናኘ መጀመሪያ ነብዩ እንደተናገረ የሚሆነው ነገር ደጎብያ፣ አንበጣ፣ ኩኩባ የበሉባቸው ዓመቶች ምን ይላሉ አለ፣ ይመለሱላችኋል። እንደገና እግዚአብሔር በሕይወታችሁ ተሐድሶን ያደርጋል። ሃሌሉያ! ተሐድሶ ይሁን በሉ እስቲ፣ ለውጥ ይሁን በሉ። በጌታ በኢየሱስ ስም የእግዚአብሔር ለውጥ ይገናኛችሁ። ይሄ እኛ የለመድናቸውን ነገሮች ትንሽ ከለመድነው ነገር ወጣ ብንል በጣም መልካም ነው። ጌታ ስሙ ይባረክ። መንፈስ ቅዱስ፣ አሁን ስለ መንፈስ ቅዱስ ብለን ሰው መንቀጥቀጥ ይጀምራል። ይንቀጠቀጣል፣ ይወድቃል። ይሄ ነገር ትክክል አይደለም አይደለም፣ እኔም አምናለሁ። ይሄ መንቀጥቀጥ ምናምን መነካት ትክክል ነው አይደል? በነ ጴጥሮስ ዘመን ግን መንፈስ ቅዱስ አሁን እኔ እሄዳለሁ፣ እሱ የእውነት መንፈስ ሲመጣ እኔ የማደርገውን ታደርጋላችሁ ሲላቸው እነሱ የሚያስቡት እንንቀጠቀጣለን አይደለም። የሚያስቡት ወዲያውኑ ምንድን ነው የሚያስቡት? ኢየሱስ ሲያደርግ የነበረውን እናደርጋለን ማለት ነው ብሎ ነው የሚያስቡት። ግልጽ ነው። ኢየሱስ ሙታን ልክ practice ያደረጉት ያንን ስለሆነ ማለት ነው። ሙታንን አስነሱ፣ ሽባዎችን ተረተሩ፣ ለምጻሞችን አነጹ። እሱ ያደረገውን ነገር ሁሉ ምን አሉ? አደረጉ። ክብር ለኢየሱስ ይሁን። ሃሌሉያ። አሁንም መንፈስ ቅዱስ በትክክለኛ ሁኔታ የነካው ሰው፣ በትክክለኛ ሁኔታ የተገናኘው ሰው የሚሆነው ነገር መጀመሪያ ያ የተበላ ዘመኑን የራሱን ዘመን ምን ይላል? ያስመልሳል። መንፈስ ቅዱስ ባህሪው ለምሳሌ የእግዚአብሔር ቅባት በሕይወታችሁ ላይ ሲመጣ የመጀመሪያው ባህሪ የእናንተን የራሳችሁን ቀንበር መስበር ነው። የራሳችሁን ቀንበር ከሰበረ በኋላ የሌሎችን ቀንበር እንድትሰብሩ ያደርጋችኋል። የራሳችሁን ሳይሰብር የሌላን ሰው መስበር ምን አይልም፣ አይችልም። ወይንም የራሳችሁን የተበላ ዘመን ሳይመልስላችሁ የሌላን እንድታስመልሱ አያደርጋችሁ። አሁን መጽሐፉም የሚናገረው ደጎቢያ፣ አንበጣ፣ ኩኩባ የበሉባችሁን ዓመታት ምን እላለሁ አለ፣ እመልሳለሁ። ይሄንን ለማድረግ ደግሞ የምጠቀመው መንፈሴን በስጋ ለባሽ ሁሉ ላይ ምን እላለሁ አለ፣ አመጣለሁኝ አለ። እግዚአብሔር ስሙ ይባረክ። በሌላ በምንም መንገድ ምርኮ አይመለስም። የሚመለሰው የእግዚአብሔር መንፈስ በኃይል በእናንተ ላይ ሲወርድባችሁ ነው። ጌታ ስሙ ይባረክ። መንፈሱ በላያችሁ ላይ ይምጣ በጌታ በኢየሱስ ስም። በጥንትም ዘመን የሚሆነው ነገር ይሄ ነው የነበረው። በጥንት ዘመን እኮ የእግዚአብሔር መንፈስ በሳምሶን ላይ መጣበት፣ በጌዲዮን ላይ መጣበት፣ በዮፍታሔ ላይ መጣባቸው ይሉና ከዛ ምን ሆነ? ነፃ አወጡ ይላል። በእነሱ ላይ ከመጣ በኋላ ያ ቅባት የእነሱንም እስራት የሕዝብንም እስራት ምን ይል ነበረ? ይፈታ ነበር። ክብር ለጌታ ይሆን። ዛሬ ይሄ ይገናኛችሁ በጌታ በኢየሱስ ስም። ግራ ከሚያጋባችሁ ከማንኛውም እስራት ነፃ እንድትወጡ ጸልያለሁ። ሃሌሉያ። ያልተለማመዳችሁትን ሌላ ዓለም መለማመድ የምትችሉት ትክክለኛውን መገናኘት ከመንፈስ ቅዱስ ጋር ስትገናኙ ነው። እውነቴን ነው የምነግራችሁ። አንዳንድ ጊዜ ለሰዎች ለመጸለይ ሲሄድ touch የመንፈስ ቅዱስ touch እንዳልሆነ አውቀዋለሁ። አንዳንዶች ታውቃላችሁ፣ በልሳን ምናምን ምናምን ብለው ገፋ አድርጌ ስጸልይ መናፍስቶች ይወጣሉ። አይደለ? የምታዩት አይደለ? ይሄ ብዙ ጊዜ አሁን ምንድን ነው ያ touch የመንፈስ ቅዱስ touch አይደለም። መንፈስ ቅዱስ ከሆነ እንደዛ መልሶ ደግሞ አጋንንት ምን ሊወጣ ምን አይልም፣ አይችልም። ስለዚህ እውነተኛውን መገናኘት ከመንፈስ ቅዱስ ጋር ከተገናኘን ነፃ የምንወጣባቸው ነገሮች አሉ። የተበሉ ዘመኖቻችን ይመለሳሉ። ጌታ ኢየሱስ ክርስቶስ ደግሞ በዮሐንስ ወንጌል ምዕራፍ 16 ከቁጥር 5 እስከ 15 ድረስ ባስተማረው እኔ ብሄድ ይሻላችኋል አላቸው። አሁን ከኢየሱስ የሚሻል አለ? እውነት ለመናገር ጌታ ኢየሱስ ዕዳ ሲኖር ይከፍላል፣ ምግብ ሲሆን ያስፈለጋቸውን ያደርጋል፣ ፈውስ ሲሆን ይፈውሳል። መኖሪያቸው ነው እሱ። ነገር ግን እኔ ብሄድ ይሻላችኋል አለና እሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ይላችኋል አለ፣ ይመራችኋል አለ። ክብር ለጌታ ይሁን። ሃሌሉያ። እሱ ደግሞ ሲመጣ አለና ዓለምን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ምን ይላል አለ፣ ይወቅሳል። አሁን በደንብ አድርጋችሁ ስሙ። ሶስት ነገሮች ተናግሯል ጌታ ኢየሱስ። መንፈስ ቅዱስ ወደ ሰው ሕይወት ሲመጣ ምንድን ነው የሚያደርገው ስትሉ ዓለምን ስለ ኃጢአት ምን ይለዋል አለ፣ ይወቅሳል። ይህ ዓለም ወደ እግዚአብሔር ልጅ ወደ ኢየሱስ እንዲመጣ የሚያደርገው የመንፈስ ቅዱስ ወቀሳም ጭምር ነው እንጂ የእኛ መናገር ብቻ አይደለም። ዓለምን ስለ ኃጢአት ይወቅሳል። ከኃጢአት ባርነትም ሰዎችን ነፃ ያወጣቸዋል። ሃሌሉያ! ዛሬ በጌታ በኢየሱስ ስም ነፃ መውጣት እንዲሆን እጸልያለሁ። በትክክለኛ መንገድ መንፈስ ቅዱስን የተገናኘ ሰው መጀመሪያ እንደነበረው መሆን አይችልም። ከዕለት ወደ ዕለት ከኃጢአት ባርነት ነፃ እየወጣ ነው የሚሄደው። የመንፈስ ቅዱስ አንዱና ዋነኛው ስራ ሰዎችን ከኃጢአት ባርነት ነፃ ማውጣት ስለሆነ እግዚአብሔር ስሙ ይባረክ። መንፈስ ቅዱስ በሉ እስቲ፣ ከኃጢአት ባርነት በሉ እስቲ ነፃ ያወጣኛል በሉ። በጌታ በኢየሱስ ስም ነፃ መውጣት ይሁንላችሁ። እንደዛ ነው መጽሐፍ ቅዱስ። መንፈስ አለና ድካማችንን ምን ይላል አለ፣ ያግዛል። እኛ እንዴት እንደምንጸልይ አናውቅም። መንፈስ ግን ድካማችንን ያግዛል። በማይነገር መቃተት ይቃትትልናል፣ ይማልድልናልም አለ። እኛ አይደለም ከኃጢአት ኃይል ነፃ መውጣት ይቅርና መጸለይ እንኳን የማናውቅ ሰዎች ነን። እንዴት መጸለይ እንኳን እንደምንችል ምን አንልም አለ፣ አናውቅም። ነገር ግን መንፈስ ድካማችንን ምን ይለናል አለ፣ ያግዘናል። ሃሌሉያ! ዛሬ በእናንተ ሕይወት ውስጥ ያለ መንፈስ እንዲያግዛችሁ፣ እንዲረዳችሁ፣ እንደገና መነሳሳት እንዲሆንላችሁ ጸልያለሁ በኢየሱስ ስም። መንፈስ ቅዱስ እድል ከሰጣችሁት አሁን እኔ መንፈስ ቅዱስ መሞላትን የምወስደው በሌላ መንገድ ነው። እግዚአብሔር ያስተማረኝ መንፈስ ቅዱስ እየተሞላ አሁን መንፈስ ቅዱስ መሞላት ማለት በራሱ በእኔ ትርጉም በፏፏቴ ውስጥ፣ ፏፏቴ ታውቃላችሁ? ግን ፏፏቴ የሚያውቅ ፏፏቴ ታውቃላችሁ? በፏፏቴ ውስጥ መቆም ማለት እየመጣ መንፈስ ቅዱስ መሞላት ማለት ያ ማለት ነው። ምን ያደርጋቸዋል? አሁን እስቲ እድሉ ከገጠማችሁ ሂዱና ፏፏቴ ስር ያሉ ድንጋዮችን ተመልከቷቸው። ድሮ እንደዛ አልነበሩም።
ተመተው ተመተው፣ ታጥበው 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 አንሰው፣ ከላይ ያለ ከቨራቸው ሁሉ ተፈልቅቆ ወድቆ የመጨረሻዋ የድንጋዩዋ ልብ ነች ያለችው። የመጨረሻው power ያላት፣ ኃይል ያላት እሷ ብቻ ነች የምትቀረው። መንፈስ ቅዱስ መሞላት ማለት እንደዛ ነው። ለእግዚአብሔር ልጅ ለኢየሱስ ክርስቶስ እድል ከሰጣችሁት በመንፈሱ ሁሉ ጊዜ ያጠምቃችኋል፣ በእሳቱ ያጠምቃችኋል። የዚያን ጊዜ ከህይወታችሁ ላይ የኃጢአትን ኃይል ይሰብረዋል። በጌታ በኢየሱስ ስም ይሄ ይሁንላችሁ። እውነቴን እኮ ነው። አንዳንድ ጊዜ አሁን ፏፏቴ ስር ሄዳችሁ አይደለም፣ ፏፏቴ ሻወር ፊት እንዲህ ብትቆሙ ያፍናችኋል አይደለም? ፏፏቴ ስር ደግሞ ከቆማችሁ ያፍናችኋል፣ ያስጨንቃችኋል፣ የሆነ ነገር ያደርጋችኋል አይደለም? ልክ መንፈስ ቅዱስ እንደዛ ነው። የእናንተ ድምፅ እስኪቆራረጥ ድረስ፣ እስከሚጠፋ ድረስ ነው የሚመታችሁ። ከዛ የስጋን ጉልበት ሁሉ ከላያችሁ ላይ እየሰበረ እየሰበረ ያስወግዳል። ክብር ለኢየሱስ ይሁን። ሃሌሉያ። መንፈስ በላያችሁ ላይ ይገለጥባችሁ በጌታ በኢየሱስ ስም። በአንድ ጊዜ ክርስቲያን ስትሆኑ ልውጥ አይደለም። እግዚአብሔር የመጨረሻ መፍትሄ አድርጎ ያስቀመጠው መንፈሱን በእናንተ ውስጥ ማስቀመጡን ያምነዋል። መንፈሱን እንደሚሰራችሁ፣ እንደሚለውጣችሁ፣ ከድካማችሁ እንደሚያበረታችሁ፣ ትላንት እንደነበራችሁት ደግሞ ነገ እንደማትሆኑ ያውቃል። ዓለምን ስለ ኃጢአት ምን ይለዋል አለ? ይወቅሰዋል። ወቅሶ ካመጣ በኋላ ያስተምረዋል፣ ይለውጠዋል። የኃጢአትን ኃይል የመስበር ጉልበት ያለው መንፈስ ቅዱስ ብቻ ነው። ያለ መንፈስ ቅዱስ የሚሰበር የኃጢአት ልምምድና ኃይል የለም። ለመንፈስ ቅዱስ ግን እድል ከሰጣችሁት፣ ቀን በቀን ሕይወታችሁን በዛ መንፈስ ብርሃን ካስመታችሁ ግን ነፃ እየወጣችሁ ትሄዳላችሁ። ሃሌሉያ! ኢየሱስ ጌታ ነው። መንፈስ ቅዱስ እፈልግሃለሁ በሉት እስቲ። እፈልግሃለሁ በሉት። እንደ ደራሽ ሆነክ በሉት። እንደ ፏፏቴ ሆነ በሉት። በላዬ ላይ ናብኝ በሉት። ሃሌሉያ! ባርነት የሚባለውን ነገር፣ የኃጢአትን ባርነት፣ ኃጢአት በጣም በጣም መጥፎ ነገር ነው። ሰዎችን ከእግዚአብሔር መገኘት የሚያርቅ ነገር ነው። ኃጢአት የሚባለው ነገር ድርጊቱን አታስቡት። አሁን አንዳንድ ሰው ኃጢአት ተብሎ ሲባል የሚያስበው ቶሎ የሚመጣበት ነገር አለ። ውሸት፣ ስርቆት፣ ዝሙት፣ ርኩሰት፣ እንደዚህ አይነት ነገሮች ወዲያውኑ ይመጡበታል ወደ ሕሊናው። ይሄኛው የኃጢአት ፍሬው ነው፣ ውጤቱ ነው፣ ተግባር የሚባለው ነገር ነው እንጂ ግንዱ ሌላ ነው። ኃጢአት የሚባለው person ነው፣ እንደኔ አይነት አካል ያለው ነው። እንደዛ ነው መረዳት ያለባችሁ። ይኸውላችሁ መጽሐፍ ቅዱሳችን ሲናገር በአንዱ አለመታዘዝ ምክንያት ኃጢአት ወደ ዓለም ምን አለ ይላል። ሙሴ ወደዚህ ቤት ገባ እንደሚባለው ማለት ነው። ልክ እንደዚህ በአንዱ አለመታዘዝ ምክንያት ኃጢአት ወደ ዓለም ገባ ይልና ኃጢአትንም ተከትሎ ሞት በሁሉ ላይ ምን አለ ይላል፣ ነገሰ። አሁን የኃጢአት ደሞዝ ሞት ነው የሚባልበት ዋነኛ ምክንያት ምንድን ነው? ኃጢአት የሚባል ማንነት አለ፣ ሞት የሚባል ማንነት አለ። ሞትና ሲኦል ወደ ባህር ተጣሉ የሚል ቃል አንብባችኋል አይደል? Finally ወደ ባህር የሚጣል ማንነት ነው ያ ማንነት። ከዛ ይመጣና ሰዎችን ያጠቃቸዋል። ኃጢአት ካጠቃቸው በኋላ ለሞት በር ይከፍትለታል። ሞት ደግሞ ገብቶ ምን ያደርጋል? ይገላል ማለት ነው። የዚህን ኃይል የሚሰብረው መንፈስ ቅዱስ ብቻ ነው ከህይወታችን ላይ የሚሰብረው። አለበለዛ ግን መሰበር አይችልም። እግዚአብሔር ስሙ ይባረክ። ይሄንን እንግዲህ ጌታ ኢየሱስ ነው ያለው። ሁለተኛ የተናገረው ነገር ምንድን ነው? ስለ ጽድቅ አለ። ስለ ጽድቅ፣ ስለ ኃጢአት ብሎ ተናገረ። ስለ ጽድቅ ደግሞ በእኔ ስለማያምኑ ነው አለ። ወይንም ስለ ኃጢአት በእኔ ስለማያምኑ ነው አለና ስለ ጽድቅ ደግሞ ወደ አብ ስለሚሄድ ነው አለ። አሁን ሰዎች ይህንን አስተምረን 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 ወደ ጽድቅ አይመጡም ሰዎች። በትምህርት ብቻ የሚመጣ ጽድቅ የለም። ጽድቅ የሚባለው ነገር መገለጥ ስለሆነ ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። መንፈስ ቅዱስ ይሄንን መገለጥ ይሰጠናል። ጽድቅ በክርስቶስ ኢየሱስ ስራ ብቻ እንደሆነ ብርሃን የሚሰጠን መንፈስ ቅዱስ ብቻ ነው። ክብር ለጌታ ይሁን። ሃሌሉያ። ስለ ጽድቅ የሚያስተምር፣ ስለ ጽድቅ የሚያስረዳ መንፈስ ቅዱስ ነው። መጽሐፍ ቅዱስ ሲናገር የእግዚአብሔር መንፈስ በእናንተ ስለሚኖር ወይንም ቅባቱ በእናንተ ውስጥ ስለሚኖር የሚያስተምራችሁ ምን አይላችሁም አለ፣ አያስፈልጋችሁም አለ። አሁን አስተማሪዎች አያስፈልጉም አይደለም ያለው። የእግዚአብሔር ቅባት ግን በእናንተ ውስጥ ሆኖ ስለ እግዚአብሔር ጽድቅ ምን ይላችኋል? ያስተምራችኋል። ስለዚህ ምን ትላላችሁ? በስራ አይደለም የምጸድቀው፣ በእምነት ነው የምጸድቀው ብላችሁ ታምናላችሁ። ክብር ለኢየሱስ ይሁን። ሃሌሉያ። በስራ ጽድቅ የለም በሉ እስቲ። በስራ እግዚአብሔር ሞክሯል። እግዚአብሔር በስራ እንደሚጸደቅ እንደማይጸደቅ ከዚህ በፊት ብያቸዋለሁ። እግዚአብሔር አንድ ሕግም ሰጥቶ ሞክሯል። በጣም ብዙ 613ም ሕግ ሰጥቶ ሞክሯል። የሰው ልጅ ከዛ ጽድቅ ወድቋል አይደለም? አሁን ስለዚህ እግዚአብሔር አምላክ በመንፈስ ቅዱስ በኩል የእግዚአብሔር ጽድቅ ብርሃን እንዲመጣ ፈልጓል። ስለዚህ ሰዎች መንፈስ ቅዱስ በልባቸው የእግዚአብሔርን ጽድቅ ሲያስረዳቸው ኦ ይላሉ። ከዛ ሁሉ ትግል ይወጣሉ። ክብር ለኢየሱስ ይሁን። ሃሌሉያ። ከትግል መውጣት ይሁንላችሁ። የእግዚአብሔር ጽድቅ ተገልጦላችኋልና ከትግል መውጣት ይሁንላችሁ። ከትግል ለመውጣት የምትፈልጉ ከሆነ፣ የእግዚአብሔርን ጽድቅ በሕይወታችሁ መለማመድ የምትፈልጉ ከሆነ ለመንፈስ ቅዱስ እድል መስጠት ነው። ሌላ ብዙ ሰፊ ነገር አያስፈልገውም። መንፈስ ቅዱስ አንተ በእኔ እንድትሰራ እድል ሰጥካለሁ በሉት። እድል ከሰጣችሁት በአጭር ጊዜ ውስጥ ይለውጣችኋል። ምናልባት እናንተ በዚህ ዓመት፣ ብዙ ሰው እንደዛ ነው። ያው አጭሩ አንድ ዓመት ነው። በዚህ ዓመት እለወጣለሁ ብሎ እቅድ ይይዛል አይደል? ለመንፈስ ቅዱስ እድል ከሰጣችሁት ግን ዓመት መጠበቅ አይጠበቅባችሁ። ሳታውቁት ህይወታችሁ strong ሆኖ ይለወጣል። ክብር ለኢየሱስ ይሁን። ሃሌሉያ። ሶስተኛ ጌታ ኢየሱስ ክርስቶስ ያስተማረው ስለ ፍርድ ነው አለና ዓለምን ይወቅሳል፣ ስለ ኃጢአት ይወቅሳል፣ ስለ ጽድቅ ይወቅሳል አለና ስለ ፍርድ ምን ይላል አለ? ይወቅሳል። ስለ ፍርድ ደግሞ የዚህ ዓለም ገዢ ምን ስላለው ነው አለ? ስለተፈረደበት ነው አለ። የዚህ ዓለም ገዢ እንደተፈረደበት የሚያውቅ የእግዚአብሔር ልጅ በነፃነት መኖር ይችላል። ተፈርዶበታል። ክብር ለኢየሱስ ይሁን። ሃሌሉያ። በመንገዳችን ላይ የዚህ ዓለም ገዢ መቋቋም አይችልም። አንቺን ደክሞኛል ደክሞኛል የምትለውን አንተን መቋቋም እንዳይችል አድርጎ ኢየሱስ ክርስቶስ በመስቀል ጠርቆ ከመንገድ አስወግዶታል። ሃሌሉያ። ተወግዷል በሉ እስቲ። አሁን በእኔ ላይ ስልጣን የለውም በሉ እስቲ። በጌታ በኢየሱስ ስም ተፈርዶበታል። ሃሌሉያ። የዚህ ዓለም ገዢ ምን ስለተባለበት ነው አለ ኢየሱስ? ስለተፈረደበት ነው። ፍርድ ውስጥ ነው ያሉት። እኛ ባገኘናቸው ቁጥር የሚጮሁት እኔ እንደዚህ ነኝ ምናምን እያሉ ጮሁ አልወጣም ብለው የሚወጡበት ዋነኛ ምክንያት ምንድን ነው? ኢየሱስ ክርስቶስ በመስቀል ላይ ፈርዶባቸዋል። ሃሌሉያ። ስለዚህ መንፈስ ቅዱስ በእኛ ወይም መንፈስ ቅዱስን ስንገናኘው ከዚህ ዓለም ገዢ በላይ የሆነ አቅም እንደሚኖረን ማወቅ በጣም ያስፈልጋል። በጣም ያስፈልጋል። መንፈስ ቅዱስ አለኝ፣ መንፈስ ቅዱስ በእኔ ውስጥ ነው ያለው ብሎ ለዚህ ዓለም ገዢ የሚሸነፍ ሰው ካለ መንፈስ ቅዱስን አልተገናኘውም። የዚህ ዓለም ገዢ እንዳይችል ተደርጎ ተሰብሮ ከመንገዳችን ተወግዷል። ሃሌሉያ፣ ተወግዷል በሉ እስቲ። ክብር ለኢየሱስ ይሁን። እግዚአብሔር ስሙ ይባረክ። ሶስተኛው ያ ነው። እንግዲህ አራት ነገሮች ነው ያው የተናገርኩት። አንደኛው ምርኳችን ይመለሳል ነው፣ መንፈስ ቅዱስን ከተገናኘ ነው። ሁለተኛው የኃጢአት ኃይል ይሰበራል ነው። ሶስተኛው የእግዚአብሔርን ጽድቅ ያስተምረናል ነው። አራተኛው የዚህ ዓለም ገዢ እንደተፈረደበት ያስረዳናል ነው። አምስተኛው የእግዚአብሔርን ጥልቅ ነገር እንኳን ሳይቀር እንድንረዳው ያደርጋል። ክብር ለጌታ ይሁን። አንደኛ ቆሮንጦስ ምዕራፍ 2 ቁጥር 11 ላይ መጽሐፍ ቅዱሳችን ከሰው መንፈስ በቀር ለሰው ያለውን የሚያውቅ ማንም የለም ይላል። እቺን ነገር የሚያነባት ሰው ቢኖር እቺን አብራርቼ ወደ ጸሎት እንገባለን። እግዚአብሔር በመንፈሱ በኩል ይነካቸዋል። ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11።
በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው?
ይኸው ከሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን ነገር የሚያውቅ ማንም የለም። ከኔ በቀር እኔ ውስጥ ያለውን ሐሳብ የሚያውቅ ማንም ሰው የለም። በል።
እንዲሁም ደግሞ
አሁን አገናኘው። እንዲሁም ደግሞ እሺ፣
ከእግዚአብሔር መንፈስ በቀር
ከእግዚአብሔር መንፈስ በቀር
ለእግዚአብሔር ያለውን ማንም አያውቅም።
ለእግዚአብሔር ያለውን ማንም ምን አይልም አለ፣ አያውቅም። አሁን ለእግዚአብሔር ያለውን ነገር እንድናውቅ ወይንም የእግዚአብሔርን ጥልቅ ምስጢር እንድንረዳ የሚያደርገን መንፈስ ቅዱስ ነው። አሁን ለእኔ ያለኝን የማውቀው እኔ ነኝ አይደለም? በእኔ ውስጥ ያለውን ሐሳብ ከእኔ በቀር የሚያውቅ ማንም የለም። በእግዚአብሔር ውስጥ ያለውንም ሐሳብ ከእግዚአብሔር መንፈስ በቀር የሚያውቀው ማንም የለም። ስለዚህ በእግዚአብሔር ውስጥ ያለውን ጥልቅ ሐሳብ ለመረዳት የምንፈልግ ከሆነ ከመንፈስ ቅዱስ ጋር መገናኘት ያስፈልገናል። ክብር ለኢየሱስ ይሁን። ሃሌሉያ። የእግዚአብሔር ሐሳብ በላያችሁ ላይ ይገለጥባችሁ። በጌታ በኢየሱስም ይሄ ምስጢር ይብራላችሁ። ይኸውላችሁ መንፈስ ግን ይልና የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ምን ይላል አለ? ይመረምራል አለ። የእግዚአብሔርን ጥልቅ ነገር የሚመረምር የእግዚአብሔር መንፈስ ስትገናኙት የእግዚአብሔርን ሐሳብ እንድትረዱ ያደርጋቸዋል። አለበለዚያ ለእግዚአብሔር የእግዚአብሔርን የልቡን ሐሳብ ማወቅ አትችሉም፣ መረዳት አትችሉም። ከመንፈስ ቅዱስ ጋር ግን ግንኙነት ስታደርጉ የእግዚአብሔርን ጥልቅ ነገር መንፈስ ቅዱስ ስለሚረዳ ያስረዳቸዋል። ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። ይሄ ምስጢር ይብራላችሁ በጌታ በኢየሱስ ስም። አንዳንዶቹ ነገሮች especially ይሄ ከዘፍጥረት ምዕራፍ 1 በፊት ያለ ዓለም አለ፣ ወይንም ደግሞ እግዚአብሔር በራሱ የሚኖረው ዓለም። ለምሳሌ እግዚአብሔር ዓለምን ሳይፈጥር ነበር አይደለ? ዓለምን ሳይፈጥር የነበረውን የመለኮትን ባህሪና የመለኮትን ስራዎች ለመረዳት አንዳንድ ነገሮች እዛ ውስጥ የሚገቡኝን ብዙ ጊዜ foundation ላይ እንዲህ እያነሳው እናገራለሁ። እነዚህ ነገሮች ለመረዳት especially ከመንፈስ ቅዱስ ጋር ጥልቅ ህብረት ያስፈልጋል። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬም እጸልያለሁኝ፣ ይሄ መንፈስ ይገናኛችኋል። እስራት ካለ ይበጥሳል፣ ምርኳችሁን ይመልሳል። የእግዚአብሔርን ጥልቅ ነገር ይገልጥላችኋል። ሃሌሉያ። ጌታ ስሙ ይባረክ። ለጌታ ክብር እልልታና ጭብጨባ።
ሰላም ቅዱሳን፣ እንዴት ናችሁ? ሐዋርያ ሙሴ ሙሉጌታ ነኝ ከእግዚአብሔር ከዋክብት ቤተክርስቲያን ነው። ይህ የእግዚአብሔር ከዋክብት ቤተክርስቲያን YouTube channel ነው። እስከ ዛሬ በምንለቃቸው ተንቀሳቃሽ ምስሎች እየተባረካችሁ እንደሆነ ተስፋ አደርጋለሁኝ። ከዚህም በኋላ በምንለቃቸው መንፈሳዊ ይዘት ባላቸው ፕሮግራሞቻችን እንድትባረኩ ደግሞም ለሌሎች መድረስ እንዲችል share፣ copy link፣ subscribe እንድታደርጉ እጋብዛችኋለሁኝ። ተባረኩ።